በቃ ጎዳና ለመውደቅና ጎዳና ለመውጣት እኛ ትንሽ ትንሽ ነገር ነው የቀረን። ልጄ መሳፈሪያ አጥታ በእግሯ ነው የምትማረው። እኔ ስድስት ልጆች አለኝ።
ስድስቱም ከእርሶ ጋር ነው የሚኖሩት?
ስድስቱ ከራሴ ጋር ናቸው።
እኔ ለልጄ እንዲረዱልኝ፣ እንዲያስተምሩልኝ፣ ለዚህ ሁሉም እሱን እንዲከባከቡልኝ ብቻ ነው የምፈልገው።
ላጭም ዝርር ብትል መሀረብ እዛው እያለ እነሱ ያው በተመሟ የተነሳ ይጠየፏታል። እኔ ነኝ የምጠርገው ሂጄ ብዬ። እንጀራ ስትለኝ ራሱ አላውቅም ነበር፣ ውሃም ስትለኝ አላውቅም ነበር። ያው ተልጆቹ ተተቀላቀለች፣ ተነሱ ሲያዋራትም ስታወራም ነው መሰለኝ ትንሽ አፏ አሁን ተመስገን።
አቅሜ አይችልም። እዛች ጉሊት ለፍቼ እንደገና 10 ብር ውሃ ገዝቼ ነው የምጠቀመው። ለምን 20 ሊትር መሸከም አልችልማ።
እንግዲህ ውድ ተመልካቾቻችን፣ አሁን የምንገኝበት አካባቢ ኔትወርክ ይባላል ማለት ነው። እናታችን ቤት እንገኛለን። እስኪ እናታቸውን ራሳቸውንና ያለባቸውን ችግር ይነግሩናል ማለት ነው። ወደ እናታችን፣ እናታችን ስሞትን ማን ልበል?
ለታይ ብርሃኑ።
እሺ፣ ለታይ ብርሃኑ። እንግዲህ እናታችን ችግሮትን እስኪ ዝርዝር አድርገው ይንገሩን።
በፊት አባታቸው ክፍለ ሀገር ይሰራ ነበር። እኔም ልብስ አጥብ፣ ቀን ስራ ሰራ፣ ሁሉ ነገር ይሄን የምታዩ ያው በስንት አመት የነበረ ነው የጀመርኩት። ሰፍቼ እሸጥ ነበር፣ ሁሉ ነገር ሰራ ነበር። በቃ ቤቴ ሙሉ ነበር። ልጆቼ ያግዙኝ ነበር። አሁን ሁለቱ ልጆቼ ታሞብኝ በየጠበሉ እየተንከራተቱ ነው። አሁንም አልጋ ላይ ነው ያለ ተኝቶ። ነግሬሻለሁ፣ ሁሉ ነገር አስረድቼሻለሁ። አሁን ግን ከቤተሰብ እየለመነ ነው ቤት ኪራይ የሚከፍለው አባታቸው። በቃ ጎዳና ለመውደቅና ጎዳና ለመውጣት እኛ ትንሽ ትንሽ ነገር ነው የቀረን። ልጄ መሳፈሪያ አጥታ በእግሯ ነው የምትማረው። እቺ ራሱ ትመጣለች፣ መጥታ ተዘርግታ ትተኛለች። 1 ብር 2 ብር እንኳን ስጭኝ ስትለኝ ከየት አባቴ አምጥቼ እሰጣታለሁ? በጣም አለቅሳለሁ። እኔ ይሄ ሰውነቴ አይሰራም፣ በቃ ማጠብም ተውኩት። በቃ ግን አንዳንድ ሰዎቹ የረዱን ቤት ክራይ ስናጣ እያለቀስኩ ሰሞኑን አሁን ቤት ክራይ እየፈለግኩ ነበር። ሁለታችን በሽተኛ፣ ልጆቼ በሽተኛ። ይሄ ያየሽው ልጅ ደግሞ ስራ የለውም። የመጀመሪያ ልጄ ነው። ምንም ስራ የለውም እና በጣም ጨልሞኛል። በቃ ማደሪያ ጎዳና መውጣት ብቻ ነው የቀረ። ኮሌጅ ተማሪዋም አሁን አቋርጣለሁ ትምህርት እያለች ነው። በቃ የምትከፍለው ነገር የላትም። ይሄ ፎቶኮፒ አድርጊ ስትባል አታረግም። አሁን ዘንድሮ ወድቃለች በፈተናዋ።
ስንት ልጆች ነው ያሉት?
እኔ ስድስት ልጆች አለኝ።
ስድስቱም ከእርሶ ጋር ነው የሚኖሩት?
ስድስቱ ከራሴ ጋር ናቸው። በቃ ግን የሰው ፊት እያየን እየለመን ነው። በቃ አሁን ከዚህ ቤት ልንወጣ ቤት እየፈለኩ ነበር ሰሞኑን። ከዛ አጎትየው እስክ ትንሽ ቆይ ንጉሴ፣ ትንሽ ቆይና ተረጋጋ፣ ያልፋል እና ዝም በላለው። አጎትየው ባለፈው ልእኮ እንደዛ ቤት ኪራይ ከፈለልን። አንድም ጅጅጋ አለ 500 600 ብር ሲከፍልልን ነው እንጂ ምሳ እንኳን ቋጥሮ አያውቅም። ልጆች ምንም ነገር የለን።
እንግዲህ እርስዎ ታማሚ ኖት፣ መድኃኒት ሐኪም ቤት ሄደዋል፣ መድኃኒት ይጠቀማሉ?
አዎ፣ መድኃኒት እጠቀማለሁ። ዘውዲቱ ቆጠራ አለኝ። ይሄ ታተይ ቁስል ነው። በቃ ክረምት ላይ በፋሻ እየታሸኩ 2 ወር አልጋ ላይ ተኝቻለሁ። በቃ ምንም መስራት አልችልም። አሁን ይሄ የጀመርኩት በ1 አመቴ እስኪ አንድ ዞር እንኳ ብሰፋ ብሸጥ ለአንድ ነገር ይሆነኛል ብዬ ዛሬ ነው ገና የጀመርኩት። እሱም አቅቶኝ አሁን ልቶ ትያለች ይቺ ጎረቤትና ስትቆጣኝ ነው የቆየችው። እና ምንም ነገር ጨልሞናል። እና ቤት በተለይ በተለይ ለምን እንበላለን፣ ቤት ኪራይ የሚከፍልልን ግን እፈልጋለሁ እስከ መሞት ማለት ነው። ጎዳና እንዳይወጡ ልጆቼ ይፈራሉ። በቃ ለዛ ነው እየመጣሁ መሸግርህ እንጂ ሌላ ምንም ችግር የለም። ባንበላ ቆሎ እንበላለን እኛ። ቤት ኪራይ ግን ጨልሞኛል። አዎ።
እንግዲህ አሁን በመላው ዓለም የሚመለከቱት አካል አለና ለእነሱ ምን እርዳታዎትን ወይም ደግሞ የሚረዱትን ምን እንዲረዱሎት፣ ምን እንዲያደርግሎት እና መልእክቶትንም በዛው ያስተላልፉ።
በቃ ልጆቼ ተማሪዎቹ እንዲያስተምሩልኝና ቤት ክራይ ልጆቼ ከቤት ክራይ ከስቅቃት ወር ደረሰ ብላ ሳያለቅስ ከኔ ጋር እያለቀሱ ቤት ክራይ እንዲከፍሉልና ልጆቼ እንዲያስተምሩልኝ እፈልጋለሁ። እያመመኝ ስለሆነ ጎረረ እየዘጋኝ ነው። ብዙ መናገር አልችልም። በቃ ምንም መስራት አልችልም።
ጉሮሮትን ታይተው ነበረ በሐኪም ቤት?
ኦፕሬሽን ተብዬ ብር ሳጣ አቋረጥኩት። አዎ፣ ይሄንም ኦፕሬሽን ተብዬ ብር አጣ አቋረጥኩት። በቃ 6 አመቴ ነው ከታመምኩ። 6 አመቴ ግን አሁን ልጆቼ ከሰው በታች ሆነው ነው የሚኖሩት። ምንም የሚያገኙት ነገር የላቸውም። ሳህን አትቋጥርም ይችላል። አሁን ትምህርት ቤት ተፈቀደላት እንጂ ሳይፈቀድ ትንሽ ቁርሷን በልታ ባዶዋ ነበር የምትሄደው። ተማሪዋን ኮሌጅ ተማሪዋን ምሳ አትቋጥርም። በቃ ቁርስ ቢበሉ እራት ማይደግሙበት ሰዓት አለ። እና እኔ ስራዬ ሚካኤል እየሄድኩ ለቅሶ ብቻ ነው ስራዬ። አይኔ ራሱ በትክክል አያይ። ለዛ ነው ትንሽ እንኳን ብትረዱን ብዬ አባታቸውም ልጥራው እያልኩ ሚካኤል ነው ያለው አባታቸው። እና ከሰው ፊት ሰው ፊት በቃ ገረፈኝ። ስንት አመቴ ጨንቆኛል። እና ልጆቼ ከጎዳና እንዳይወጡብኝ ቤት ኪራይ መክፈያ አጥቼ ደጅ ሳላድር ወር ደርሶስ እያለቀስኩ ልጆቼ አእምሯቸው ትምህርት ሊገባቸው አልቻለም። በአሁኑ ሰዓት ከባህላቸው በተለይ እኔ አለቅሳለሁ። ልብስ የነበራቸው በደህና ጊዜ እየለበሱ ነው። የእህቶቿ ትርፍራፊም ትለብሳለች። ግን ትምህርት ቤት ጭንቅላታቸው ተበጥብጠዋል ልጆች። 1 ብር 2 ብር ለፎቶኮፒ ለምናምን ካልሰጠኋቸው ምን እናት ነኝ? ምን ቤተሰብ እንደሌላቸው ቁጠሩ ልጆች። በቃ ያለኝ ስፌት እያወረድኩ እየሸጥኩ በደህና ጊዜ አንድ አንድ ነገር የነበረ እየሸጥኩ ነው እንጂ አሁን በዚህ 3 አመት 4 አመት ያፈራሁት ነገር የለኝ። ልብስ ግን የነበረ እንለብሳለን። ቤት ኪራይ ግን አዲስ አበባ አያሳልፍም። ይህም ዝም ያሉኝ የቀነሱልኝ በፊት ሳይታመም አባታቸው ጅጅጋ እያለ ያውቁኝ ነበር። በዛ ምክንያት ነው ዝም ያለ እንጂ 3000 4000 የሚከራይ ቤት ነው ይሄ ቤት። ግን እንደ ቤተሰብ ችግሬ ስለሚያውቁ ነው ያስገቡኝ እዚህ ቤት። እና ለዛ ነው የምለምናቸው የማያስቸግራቸው።
እንግዲህ ውድ ተመልካቾቻችን በመላው ዓለም የምትኖሩ እንግዲህ ያው የእናታችን ችግራቸውን አይተናል ማለት ነው። የሰው ልጅ ደግሞ አግኝቶ ከማጣት አጥቶ ማግኘት ይሻላል። ያው በፊት ደህና ኑሮ ነበር የሚኖሩት፣ አባታቸውም ይሰሩ ነበረ። ያው በመኪና ብዙ ሀገር ድረስ ሀገር አቋራጭ ድረስ ይሰሩ ነበረ። ግን አባታቸውም ጤና ማጣት እናታቸውም ጤና በማጣት ያው ልጆቻቸው አሁን ያው መከራ ማለት ስቃይ ላይ ነው ያሉት። በቃ ልጆቻቸው ትምህርት ቤት የሚከፍሉትም የሚረዳቸውም የለምና ያው እንግዲህ የምትችሉ ሁሉን አድርጉላቸው ላለው በልዑል እግዚአብሔር ስም። እንግዲህ እስቲ ደግሞ አሁን ወደ እህታችን ወስዳችኋለሁ ማለት ነው። እህቴ ስምሽን ማን ልበል?
መራዊት።
መራዊት ማ?
ንጉሴ።
እሺ መራዊት ንጉሴ፣ ስንት አመትሽ ነው?
14።
14 አመት ነው። ስንተኛ ክፍል ተማሪ ነሽ?
የ9።
ዘጠነኛ ክፍል ተማሪ ነሽ። እንግዲህ ያው በመላው ዓለም ለሚመለከትሽ የምታስተላልፊው መልእክትና እንዲሁም ደግሞ ሊደረግልሽ የምትፈልጊው ነገር።
እኔ ሊደረግልኝ የምፈልገው ነገር እንድማር ማለት ነው። አሁን ለምሳሌ የሆነ ነገር በሚሰጠኝ ሰዓት ያንን ነገር ላልከፍል እችላለሁ ወይ ከጓደኞቼ ተበድሬ ልከፍል እችላለሁ። እና ያን ብር ሰጥተውኝ አሁን ለምሳሌ ያ የሚሰጠኝን ነገር እንድሰራበት ቢያደርጉልኝ ማለት ነው እጠይቃቸዋለሁ ማለት ነው።
የሚያስፈልግሽስ ነገር?
የሚያስፈልገኝ ነገር አሁን ለምሳሌ አጋዥ መጽሐፎች ለትምህርት የሚጠቅሙ ነገሮች አሉ። እነሱን ደግሞ ተገዝቶ ለማንበብ ማለት ነው። እሱን እፈልጋለሁ ማለት ነው የሚጠቅም።
እንግዲህ ስታድጊ ምን መሆን ነው ስትጨርሺ ምን መሆን ወይ ስታድጊ ምን መሆን ነው መሆን የምትፈልጊው?
ዲዛይነር።
ዲዛይነር መሆን ትፈልጊያለሽ። እንግዲህ ያው የምትፈልጊው ነገር ከተሟላልሽ እግዚአብሔር ወዶና ፈቅዶ ያንን ነገር ይሟላልሽ። ያው ጎበዝ ተማሪ ሆነሽ የምትፈልጊበት ቦታ ትደርሻለሽ ማለት ነው።
አዎ።
እንግዲህ ውድ ተመልካቾቻችን ያው እህታችን መራዊት ያው የምትፈልገውን ነገር ለማግኘት ያው የትምህርት ቤት ቁሳቁስ መሟላት አለበት ማለት ነው። ይህን ደግሞ የምታሟላበት ወይ እናቷን፣ አባቷን፣ እህቶቿን ማንም የሚያግዛት የለም ማለት ነው። ያው ከአቅም አንጻር ማለት ነው። እንግዲህ የምትችሉ እህታችንን መራዊትን እንደግፋታለን። እንግዲህ ዘጠነኛ ክፍል ተማሪ ናት።
ያው ደርሳለች ማለት ይቻላል። እንግዲህ እህታችንን እንድንደግፋት፣ እንድናበረታታት፣ የምትፈልገውን እንድናሟላላት፣ እናሟላላታለን የምትሉ እንግዲህ በንቁ ማግኘት ትችላላችሁ ማለት ነው። ሙሉ መረጃውን እንግዲህ ያው ሰውን ለመርዳት ሰው መሆን በቂ ነውና ያው እንተጋገዝ፣ በኢትዮጵያዊነታችን እንረዳዳ ላለሁኝ። አመሰግናለሁ። እንግዲህ ውድ ተመልካቾቻችን ያው እንግዲህ እናታችን ጋር እንገኛለን ማለት ነው። እስቲ አሁን ያው እናታችን ያው እሳቸው መናገር ስለሚያቅታቸው፣ ያው መናገር ስለማይችሉ፣ መስማት የተሳናቸው ስለሆኑ ያው እህታችን ነው ማለት ነው። ያው የእሳቸው ልጅ ናት ማለት ነው የምታስረዳን ሁሉንም ነገር። እንግዲህ ወደ እሷ ወስዳችኋለሁ። እንግዲህ ተከታተሉን። እህቴ ስምሽን ማን ልበል?
ያልፋል።
ያልፋል ማ?
ታደሰ።
ያልፋል ታደሰ። እንግዲህ ያው ሁሉንም ነገር እንዳየነው እስኪ እናትሽ ያው መስማት አይችሉም አይደለ? እና እስኪ በምንድን ነው የምትተዳደሩት?
እኛ 1000 ብር የቤት ኪራይ 1000 ብር ነው የምንከፍለው። ሌላ ደግሞ የትምህርት ቤት ደግሞ እንትን ይሄ ስራስ፣ ላፒስ፣ ስዕል ደብተር አምጡ እንባላለን። እና ማዘር ደግሞ አንዳንድ ቀን ነው የምገዛልኝ። ለዛ እሺ እና ከዛ አስገዛና ትምህርት ቤት እሄዳለሁ። ልጁ አሁን እናቴ ጆሮዋን ያማታል እና እግሯንም ያማታል። እኔ ነኝ አሁን ከእሷ ጋር ያለሁት፣ ከእሷ ጋር ነው ያለሁት። ሌላ ደግሞ እሷ ስሪልኝ ካለችኝ እሰራላታለሁ። እሷም ካላለችኝም እሰራላታለሁ። እንግዲህ አሁን ስፌት ትሰራለች። ስፌት ስለምትሰራ እንጀራ ማውጫ ምናምን እያሉ ይጠይቋታል። ከዛ እሷ ደግሞ ትሰራና ትሸጣለች። እኔ ደግሞ አሁን የትምህርት ቤት ቁሳቁስ የሚያስፈልገኝ እስራስ፣ ደብተር፣ ቦርሳ፣ መቅረጫ፣ ላፒስ፣ ደብተር ያስፈልገኛል።
ያው ይሄ ያስፈልግሻል። እና ያው ማዘር ሌላ ስራ አይሰሩም፣ ስፌት ነው ሰፍተው የሚተዳደሩት። ሌላ የሚረዳችሁ አካል ወይ ወንድም እህት፣ እንዲህ ቤተሰብ የለም? ማንም የለም።
አክስቴና እህቴ ነበሩ። አሁን እነሱ ሂደዋል ወደ ወጨጫ ማርያም።
ስለሚረዳችሁ አካል የለም። ያው እሳቸው ናቸው ያሉት። እና ስለዚህ አሁን አንቺ ለሚመለከትሽ አካል ማለት ነው ምንድን ነው ማስተላለፍ የምትፈልጊው?
እኔ አሁን የምፈልገው እናቴ ጆሮዋ ብትሰማ በጣም ደስ ይለኛል። ህመሟ ቢጠፋ ደስ ይለኛል።
እሺ፣ እና ያው እናትሽ እንዲረዱልሽ ነው። እና ያው እናትሽ ያው ከህመማቸው እንዲድኑ ነው የምትፈልጊው። ስለዚህ ያው የሚመለከትሽ አካል እናቴን ያው ያሳክሙልኝ ነው የምትይው። እንግዲህ ውድ ተመልካቾቻችን ያው እናታችን ያው ከሳቸው ብንረዳ ደስ ይለን ነበረ። ግን ያው እናታችን ደግሞ ያው የሚረዱትም ንግግርም ምንም የሚረዱት ያው ከልጃቸው ከያልፋል ጋር ነው ማለት ነው። ከኛ ጋር ያው ብናወራቸው ሊረዱን አይችሉም ማለት ነው። እንግዲህ ያው እህታችን እንደነገረችን እግራቸውንም ያማቸዋል፣ እንደገና ደግሞ ጆሯቸውም ያው መስማት አይችሉም ነው ያለችን ማለት ነው እህታችን ያልፋል። ስለዚህ ያው ለእናታችን ሙሉ ሕክምናዋን ቢያደርጉላትና እናቴ ብትድንልኝ መስማት ብትችልልኝ ደስ ይለኛል ነው ያለችው ማለት ነው። እንግዲህ ይህንን ድምጽ የምትሰሙ፣ የእህታችንን ድምጽ የሰማችሁ ያው እሷንም በትምህርቷ እናቷንም በሕክምና የምትረዱ ካላችሁ እርዷት እያልኩኝ በልዑል እግዚአብሔር ስም ጠይቃችኋለሁ ማለት ነው። አመሰግናለሁ።
እንግዲህ ውድ ተመልካቾቻችን አሁን ደግሞ የምንገኘው ሚካኤል ፊት ለፊት አካባቢ ነው ማለት ነው። እንግዲህ ወደ እናታችን ወስዳችኋለሁ። እናታችን ስሞትም አለ።
አብረህት አባ ይባላለሁ።
እሺ፣ አሁን ምንድነው የሚሰሩት፣ የሚተዳደሩበት፣ ያለውበት ችግር ሁሉንም ዝርዝር አድርገው።
ድሮ ሰራ ነበር፣ በጣም ሰራ ነበር። ፒያሳ አትክልት ሰራ ነበር። አሁን ግን ከህመም አኳያ ላይ መስራት አልችልም፣ ኩላሊቴ ማለት ነው። ከዛ በቃ ቁጭ ብዬ ያው ቤተሰብ ባዳም ይሁን አንዳንድ ነገር ይረዳኛል። ባዳም ይሁን ምንም ይሁን እንጀራ ምንም ምን መቼም እንደምታዩት ነው ሁሉም ነገር አይደለ እንዴ? ከዚህም በኋላ መስራትም ስልሰራ ብልም ጎበዝ ነኝ እኔ፣ ቀን ስራ ማሳድጃለሁ።
ውሃም በጀርባዬም ቀድቻለሁ። ይሄ ሁሉ ፎቆ ሲሰራ እኔ 83 ተፈናቃይ እንደሆንኩ ማንም ሰው ያውቃል። እና በጀርባችን ውሃ ይሄ ሁሉ ፎቅ ሲሰራ በጀርባችን ውሃ እየቀዳን ነበር የምናሰራው ማለት ነው የምንሰራውም። ከዛ እራታችንም ከሷ ድንኳን ውስጥ ነበር መጣሊያ ውስጥ የምንኖረው ማለት ነው። ከእሷም እራታችን ምን ብለን ምን ብለን ያው ደረስን። ለዚህ ክብር ለእግዚአብሔር ይሁንና ደረስን። ያው እንጀራም ቆርሰን በላን። ተመስገን። ጤናም ካለ ምንም አይደለም፣ ሁሉም ይሰራል። ግን አሁን ጤና በማጣቴ ነው። ወገቤም ያመኛል። በቃ ይሄ ስርስሮቼን ያመኛል። ብቻ ሌላ ምንም ማድረግ አልችልም። እንጃ ብቻ እኔ እንጃ ምንም መናገርም ያጥረኛል።
ከየት ነው የተፈናቀሉት?
ከአስመራ 83 የደርግ ወታደር ሚስት ሆኜ ነው የተፈናቀልኩ።
እሺ፣ ለሕክምና ወስደዋል? ለህመሙ ለሚያሞት ነገር ሕክምና ይወስዳሉ? መድኃኒት ይወስዳሉ?
ሄድኩና እዚህ ዶክተር ማነው ሰው ወሰደኝ አሳከመኝና ኩላሊት አለኝ ዶክተር ሀብታሙ ጋር ማለት ነው። ከዛ ውሃ ጠጭበት ይሉኛል። ውሃ ስጠጣ ዳና ሽንት እሸናለሁ። ትንሽዬ እንትን ስል ደግሞ የሆነ ጠረኑ ነገር ይቀየራል። ውሃውን እስካቋረጥኩ አንዳንዴ ጠጪ ይለኛል፣ አንዳንዴ እምቢ ይለኛል፣ ይዘጋኛል ማለት ነው።
ስንት ልጆች ነው ያሉት?
ሁለት።
ባለቤት አለዎት?
የለም።
በመላው ዓለም ለሚመለከተዎት ምን ማስተላለፍ ይፈልጋሉ? ምን እንዲደረግሎት ይፈልጋሉ?
እኔ ለልጄ እንዲረዱልኝ፣ እንዲያስተምሩልኝ፣ ለዚህ ሁሉም እሱን እንዲከባከቡልኝ ብቻ ነው የምፈልገው። ሌላ ምንም ማድረግ አልችልም። ከቻሉም ከቻሉ እንደ ችላታቸው ብቻ ከረዱኝም ጥሩ ነው፣ ለእኔም ጭምር ማለት ነው። ለእሱ ከቻሉልኝ ለእኔም ጭምር ከረዱኝ እኔ ሰርቼ እንደማልችል ነግሬሻለሁ ብቻ።
እንግዲህ ወደ ተመልካቾቻችን እናታችንን ችግር ሰምተናል። አሁን ደግሞ ወደ ልጃቸው እንሄዳለን ማለት ነው። እሺ ወንድሜ ስምህ ማን ልበል?
ያብሰራ።
ስንተኛ ክፍል ነህ?
ሶስተኛ።
ስንት አመትህ ነው?
8።
እንግዲህ አሁን ምን እንዲደረግልህ ትፈልጋለህ? ምን እንዲሟላልህ ትፈልጋለህ?
ልብስ፣ ጫማ፣ ደብተር፣ ቦርሳ እና ነገር።
ይሄ እንዲደረግልህ ትፈልጋለህ። ይሄ ከተደረገልህ ጎበዝ ተማሪ ትሆናለህ። እንግዲህ ውድ ተመልካቾቻችን የእናታችንንም የልጁንም ችግር ሰምተናል ማለት ነው። እንግዲህ ሰውን ለመርዳት ሰው መሆን በቂ ነው። እንግዲህ ያላችሁን የተቻላችሁን በእግዚአብሔር ስም እንድትረዷችሁ እንጠይቃለን። እንግዲህ መርዳት ለምትፈልጉ ንቁ የወንጌል ትምህርት በፌስቡክ መልስ በ comment ብላችሁ እዛ ብትገቡ ስልካችንን ማግኘት ትችላላችሁ። አመሰግናለሁ።
ውድ ተመልካቾቻችን አሁን የምንገኘው ኔትወርክ አካባቢ አንድ እህታችን ቤት እንገኛለን። እህታችን ስምሽን ማን ልበል?
ደስታ።
እህታችን ደስታ፣ አሁን የምትተዳደሪው በምንድን ነው? እስኪ ያለውን ሁኔታ ለተመልካቾቻችን ንገሩልን።
እሺ፣ ያው አባቷ ናቸው እንግዲህ የሚያስተዳድሩኝ፣ ጥበቃ ነው። ያው ተጥበቃው በህመማቸው ምክንያት ተስራው ወጥቷል። ያው አሁን ወር ደፍነዋል። ያው ተተሻላቸው ደግሞ ፈልጎ ያው ቦታው ተቀይሮባቸዋል። ሰው ገብቷል ተብሏል። ሰው አስፈላጊ ስለሆነ ወር በሙሉ የእሱ አንጠብቅም በማለት ሰው ቀጥሯል። ያው ትንሽ ለውጥ ታገኙ ሰው ፈልጎ ያው ጥበቃ ነው እንጂ ሌላ ምንም ረዳት የለንም እግዚአብሔር በስተቀር።
ያው አሁን የምትተዳደሩት በምንድን ነው? በእሳቸው ስራ ነው? አንቺ ሳሰሪ?
ኧረ እኔ ምንም አልሰራም። እሷን ይዤ ይኸው አታይም፣ ይዤ እያስታመምኩ ወስዳታለሁ፣ አመጣታለሁ። ይኸው እንደዚህ በሚያማት ሆዷ እንኳን ሽንት ቢያመልጣት ሁሉ ይጠሩኛል። እዛ ላጭም ዝርርር ብትል መሀረብ እዛው እያለ እነሱ ያው በህመሟ የተነሳ ይጠየፏታል። እኔ ነኝ የምጠርገው ሄጄ ብዬ ደጅ በረንዳ ውጪ አውጥቶ ያስቀምጧታል። ለውስጥ ልጆቹ እንዳይጠየፉ ማለት ነው። ላጩ አይቶ ማለት ነው። በረንዳ ትጠብቀኛለች። ሄጄ አጥቼ ፊቷን አጥቤ መልሼ ትምህርቷን ትቀጥላለች። እኔ ደግሞ እመጣለሁ ቤቴ። ያው አባቷ ተስራው ይቀራረብ ነበረ። ሰዓት ጠብቆ 9 ሰዓት ያመጧታል። እኔ ደግሞ ተሳቸው ተረክቤ አመጣለሁ። ያው ሽንቷ ስለማትቆጣጠር ይሄ የምታዩት መኝታ አናፍሳለሁ፣ የሚታጠበውን አጥባለሁ፣ ፀሐይ የሚወጣውን ፍራሹ ምኑ መቼም የጤና ጉዳይ ነው። እንደ እድሜዋ ቢሆን ሽንት አያመልጣትም። በጤና ጉዳይ ያው ሽንት አትቆጣጠርም።
እሺ፣ ህመሟ ምንድን ነው?
ስግምተኛ ነው የሚባለው አይደል? ያው እንደተወለደች ነው። እንደተወለደ ከጊዜ በኋላ አይደለም፣ እንደተወለደች ነው።
መድኃኒት ትጠቀማለች?
ጥቁር አንበሳ ወስጃታለሁ፣ ዘውዲቱን ወስጃታለሁ። ደምም ሽንትም ሁሉ ነገር ወገቧ፣ ሰውነቷ ሁሉ ማሽቶ አይቷታል። አባቷ ባሉበት ማለት ነው፣ እኔም ባለሁበት አታስቡ። ተጊዜ በኋላ መናገሩም እድገቷም ያው ቀስ በቀስ ነው። አታስቡ፣ አትጨነቁ፣ ውስጣችሁ አታስጨንቁት ተብለናል። እና አፏ ተመስገን ያው እብርም ተሄደች ተልጆቹ ተተቀላቀለች። አፏ እንጀራ ስትለኝ ራሱ አላውቅም ነበር፣ ውሃም ስትለኝ አላውቅም ነበር። ያው ተልጆቹ ተተቀላቀለች። ተነሱ ሲያዋራትም ስታወራም ነው መሰለኝ ትንሽ አፏ አሁን ተመስገን።
እንግዲህ ያው በመላው ዓለም ለሚመለከቱት ተመልካች ምን ማስተላለፍ ይፈልጋሉ?
ያው የሰው ያደረጋችሁለት አድርጉልኝ። ያው አቅም የለኝም እሷን በመጠበቅ፣ ንጽህናዋን በመጠበቅ ስራ የለኝም። ደግሞ ሰፈሩ የስራም ሰፈር አይደለም።
እንግዲህ ውድ ተመልካቾቻችን የእህታችንን ችግር ሰምተናል ማለት ነው። እስኪ ደግሞ ወደ ሚጣ ወስዳችኋለሁኝ። ሚጣ ስምሽን ማን ልበል?
ሳራ።
ሳራ፣ ስንተኛ ክፍል ነሽ?
ሁለት።
ሁለት።
ያው ስለማታውቀው ሁለት ልጅ ያው ምንድን ነው?
እድሜሽ ስንት ነው? ድምጽሽን ከፍ አድርጊ።
ሁለት።
ሁለት።
ሁለት ታዲያ ታውቀዋለች።
እንግዲህ ውድ ተመልካቾቻችን ያው እህታችን ሳራንም ለመጠየቅ ሞክሬ ነበር። ያው እሷ ስለማታውቅ ከስሟ ውጭ ሌላ ነገር ልታስረዳን አትችልም ማለት ነው። እንግዲህ እህታችንን እንረዳታለን፣ እንደግፋታለን የምትሉ ያው በፌስቡክ page ኣችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment በመግባት ስልክ ቁጥሮቻችንን እዛ ታገኛላችሁ። በዛ በመደወል ሙሉ መረጃ ማግኘት ትችላላችሁ ማለት ነው። አመሰግናለሁ።
ውድ ተመልካቾቻችን ያው አሁን የምንገኘው ጅጅጋ ማህበር ሰፈር አካባቢ እንገኛለን ማለት ነው። እንግዲህ እናታችን ቤት እንገኛለን። እስቲ እናታችን ደግሞ ስማቸውንና ያለባቸውን ሁሉን ነገር ያስረዱናል ማለት ነው። ወደ እናታችን። እናቴ ስሞትን ማን ልበል?
ሙሉ ወርቁ።
ሙሉ ወርቁ። እንግዲህ እናታችን ለእኛ ያው ሁሉን ነገር አስረድተውናልና እስኪ እርስዎ ደግሞ ያው በአንደበትዎት እርስዎ ይንገሩን።
በአቅሜ እያመመኝ ነው የምሰራው። እዛ ጋር በጣም ችግር አለብኝ። እንዳላርፍ ነው የምንቀሳቀሰው እና እያመመኝ ነው። ልጄንም ለማስተማር ስል ነው። አባቷም ለትምህርት ቤት ብቻ ነው የሚረዳኝ። በአሁኑ ሰዓት ምንም አይረዳኝም። በራሴ ህይወት ነው የምንቀሳቀሰው። ይሄ ነው ችግሬ በጣም።
ማለት ምንድን ነው የሚሰሩት? አሁን ያሉበት የሚሰሩት ስራ ምንድን ነው?
የምሰራው ጉሊት ነው። ያው ጉሊት ላይ ነው የምሯሯጠው በብዛት፣ እንደዛ ነው የምንቀሳቀሰው። እና ከዛም አቅሜ ስለማይችል እዛ መሄድ፣ ፒያሳ ለመሄድ እዚህ የመጣውን ነው የትርፍ ትርፍ የምሰራው። ከግል የሚያመጡ ልጆች ልጅ አለ፣ ከሱ እየተረከብኩኝ ነው የምሰራው።
ምንዎትን ነው የሚያሙት እርስዎ?
ጨጓራም ችግር አለብኝ፣ የሆነ case ም አለኝ። በሱ በሱ ነው የምኖረው እና እሱን ችዬ ነው የምኖረው።
ሐኪም ቤት ምናምን ሄደዋል?
ሄጃለሁ፣ እየወሰድኩም ነው።
መድኃኒት ይጠቀማሉ፣ ይወስዳሉ?
አዎ ወስዳለሁ፣ ወስዳለሁ።
እንግዲህ አሁን በመላው ዓለም ይከታተሉታል መላው ዓለም። ስለዚህ ምን እንዲደረግሎትና ምንድን ነው ማድረግ እንዲደረግሎት መልእክቶትን የሚያስተላልፉት?
ብረዳ ደስ ይለኝ፣ የቤት ኪራይ እንኳን ቢችሉልኝ ነው እንትን የምለው። የቤት ኪራይ ነው አሁን ሰዓት በጣም የከበደው። እዚህ ጋር ቤት ኪራይ አለ፣ ውሃ የለም። አሁን ውሃ የሌለ ግቢ ነው ተከራይቼ ያለሁት። አቅሜ አይችልም። እዛች ጉሊት ለፍቼ እንደገና 10 ብር ውሃ ገዝቼ ነው የምጠቀመው። ለምን 20 ሊትር መሸከም አልችልማ፣ አቅሜ የለኝም። በዛን ሰዓት ልቤ ይነሳ ያመኛል፣ ችግር አንጻር በሱ ይሄ ነው ጉዳይ።
ሌላ የሚደግፉት አካል ወይም የሚደግፉት ወገን የለም?
ምንም የለኝም። እኔ በእግዚአብሔር ኃይል ነው ዝም ብዬ የምኖረው እና በቃ እንደዚህ ነው የምኖረው።
እንግዲህ ውድ ተመልካቾቻችን ያው እናታችንን ችግራቸውን ማለት ያማቸዋል፣ ህመም ላይ ናቸው፣ አይችሉም፣ ማለት አቅማቸው ደክሟል። አቅማቸው ስለደከመ ያው የሚሯሯጡት የሚሰሩትም ያው ትንሽ ለእለት ጉርሳቸው ታክል ነው የሚሰሩት ማለት ነው። እንግዲህ ያው እናታችንን እንደግፋለን የምትሉ ያው ከሁሉን መረጃ ማግኘት ትችላላችሁ ማለት ነው። እንግዲህ አሁን ደግሞ እስኪ ወደ ልጃቸው አልፋለሁ ማለት ነው። እህቴ ስምሽን ማን ልበል?
ያብስራ።
ያብስራማ?
ሙሉ አለም።
ያብስራ ሙሉ አለም። ስንት አመትሽ ነው?
14።
14 አመትሽ ነው። ስንተኛ ክፍል ተማሪ ነሽ?
ስድስት።
ስድስተኛ ክፍል ተማሪ ነሽ። እሺ እንግዲህ በመላው ዓለም የሚመለከትሽ አካል አለ ማለት ነው። የሚመለከቱሻል። እንግዲህ መልእክትሽን ምንድን ነው የምታስተላልፊው ወይም ደግሞ ምን እንዲደረግልሽ ነው የምትፈልጊው?
ልብስና ጫማና ምግብ።
ይሄ ያስፈልጋችኋል ማለት ነው። እንግዲህ እናትሽ እንዳየናቸው አቅመ ደካማ ናቸው። የምትፈልጊው ነገር ይሟላልሻል?
አይሟላልኝም።
ምክንያቱም ያው እሳቸው ስለማይችሉ ማለት ነው። ስታድጊ ምን መሆን ነው መሆን የምትፈልጊው?
ዶክተር።
ዶክተር መሆን ትፈልጊያለሽ። ይህን ደግሞ ያው ዶክተር ለመሆን ደግሞ በርትተሽ መማርና ጠንክረሽ መማር አለብሽ አይደለ?
አዎ።
ስለዚህ ይሄን ነገር ለማድረግ ያው የምትፈልጊውን ነገር እንዲሟላልሽ ትፈልጊያለሽ። እሺ፣ እንግዲህ ውድ ተመልካቾቻችን እህታችን እንግዲህ ያው የምትፈልገው ነገር ያው ምግብ አለ፣ ምግብ ያስፈልጋታል። እንግዲህ ያው ጫማም ቦርሳም ልብስም ብላለች ማለት ነው። ይህም ያለችበት ምክንያት ደግሞ ያው እናቷ አቅመ ደካማ ናቸው፣ አይችሉም። እንደ ማንኛውም ሰው ተሯሩጠው መስራት አይችሉም። ጉልበት እንዳለው ሰው መሯሯጥ ስለማይችሉም ያው ያገኙትን የዕለት ምግብን ነው የሚሰሩት ማለት ነው። እንግዲህ ያው እህታችንን እናስተምራለን፣ እንችላታለን፣ እናስተምራታለን፣ እናግዛታለን የምትሉ እንግዲህ ያው ሙሉ መረጃ በፌስቡክ ማግኘት በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እንዲሁም ደግሞ ንቁ የወንጌል ትምህርት በፌስቡክ መልስ በ comment በሚለው ገጻችን ላይ ማግኘት ትችላላችሁ ማለት ነው። እንግዲህ ያው እህታችንን እናስተምራት፣ እንርዳት፣ እንደ ልጃችን እናያታለን የምትሉ መርዳት የምትፈልጉ በዛ ማግኘት ትችላላችሁ ማለት ነው። ሰላመ ክርስቶስ ከሁላችንም ጋር ነው።